ውድና የተከበራችሁ የሂክማ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልን። ለቻናላችን አዲስ የሆናችሁ subscribe አድርጋችሁ ደወል ምልክቷን በመጫን ቤተሰቡ ነው። ኢንሻአላህ ዛሬ ይዘንላችሁ የመጣነው ክፍል 2 ስለ ቴምር ይሆናል። ሱብሃነላህ ቴምር በጣም የሚገርም ነገር ነው። እንግዲህ ባለፈው ቴምር እንዴት እንደሚወልድና እንዴት እንደሚራባ አሳይቻችኋለሁ። ዛሬ ደግሞ እንግዲህ ዛፉ ላይ ወጥቼ አሳያችኋለሁ። እንግዲህ ቴምር ወንድና ሴት ተብሎ እንዳለ እንዲሁም ደግሞ ክፍል አንድን ቻናላችን ላይ ገብታችሁ ማየት ትችላላችሁ ማለት ነው። ዛሬ ክፍል 2 እንግዲህ ሱብሃነላህ በጣም የሚገርም እንደዚህ አይነት ይህንን ቴምር ነው ማሳያችሁ። እንግዲህ ይህ ቴምር እንደምታዩት በጣም ግዙፍ ሆኖ ያ ትንንሽ የነበረው እንደዚህ ትልልቅ ሆኖ እናየዋለን። እንግዲህ ይህ ቴምር አሁን ደግሞ እንደዚህ ሆኖ ከቀረ አሁንም ይበላሻል። ሱብሃነላህ ምን መደረግ አለበት? መቀነስ ይቀነሳል። ይሄ ልክ ይኸው እንደዚህ እየተቆረጠ እንደዚህ እየተቆረጠ ግማሹ ይጣላል። ይኸው እንደዚህ እንደዚህ እየተቆረጠ ይጣላል ማለት ነው። ይኸው እንደዚህ ይሄ ይጣላል፣ ይቀነሳል ነው ሰርባን ይባላል። እንደዚህ መቀነስ የበዛውን ከዛ እንደዚህ ከተቀነሰለት በኋላ ቴምሩ ምን ይሆናል? በጣም ምርጥ ይሆናል። ይሄ በርኒን ይባላል። በርኒን የሚባል ነው። ባለፈ አጀዋ ነበር ያሳየኋችሁ። ይሄ በርኒን ይባላል። ይሄ ቴምር ማን ነው? በጣም ትልልቅ ነው እና ይኸው እንግዲህ እንደዚህ ይቀነሳል ማለት ነው። እንደዚህ ይኸው ይኸው እንግዲህ እንደዚህ ይቀነሳል። አልፎ አልፎ በጣም ስለሚከብደውና እንዳይቀጭጭ በጣም እንዲያምርበት እንደዚህ ይቀነሳል። እንግዲህ እንደምታዩት እንደዚህ ነው ቴምሩ። ይሄ እንግዲህ የበዛው እንደዚህ ይቀነሳል፣ እየተቆረጠ ይጣላል ማለት ነው። እንደምታዩት ነው እንግዲህ እንደዚህ ግዙፍ ሆኗል። እንደምታዩት እንግዲህ እንደዚህ በገመድ ወገባችን ላይ አስረን ነው የምንሰራው እንዳንወድቅ እና ያው የቴምር እንግዲህ ቴምር በጣም ብዙ አይነት ነው ያለው። ርጣና፣ አጀዋ፣ በርኒን ብዙ አይነት ነው ያለው። እንግዲህ ከዛ መሀል ይሄ በርኒን የሚባለው ይሄ ነው። ይሄ ነው የማሳያችሁ። ሱብሃነላህ በጣም ነው የሚገርመው። እንግዲህ ያ ቅጭጭ ያለ ክፍል አንድን ገብታችሁ ማየት ትችላላችሁ። በጣም ቅጭጭ ያለ ነበረ፣ እንዴት እንደሚሰራ እና ወንድና ሴቱ እንዴት እንደሚገናኝ ክፍል አንድ ላይ አሳይቻችኋለሁ። እንግዲህ ክፍል 2 ደግሞ ይኸው አድጎ እንደዚህ ለመሰራት ደርሷል። ከዛ ቀጥሎ ደግሞ አሁን ይሄ ከተቀነሰ በኋላ ያው ይደርስና ቆረጣ ይቆረጣል ማለት ነው። የበሰለ የበሰለው ያው መልሶ ደግሞ ይለቀምና ለምግብነት ይውላል ማለት ነው። ይሄ እንግዲህ አሁን ከአንድ ወር በኋላ ወይም ወር ከ15 ቀን እንደዛ ቢፈጅ ነው። ከዛ በኋላ ለመለቀም ይደርሳል፣ ለምግብነት ይውላል ማለት ነው። ቴምር እንግዲህ ሱብሃንአላህ በጣም በተለይ በረመዳን ለመፍጠር በጣም ወሳኝ የሆነ ምግብ ነው። እንዲሁም ደግሞ ሊነጋብን ካለ ረመዳን ነው ወራቱና ረመዳን አላህ ተቀባይነት ያለው ያድርግልን፣ ጾማችን ተቀባይነት ያለው ያድርግልን፣ ካጅሩም አላህ ይወፍቀን፣ በሰላምም ጾመን በሰላም እንጨርስ አላህ ያድርገን፣ አጅሩንም አላህ ይወፍቀን፣ አላህ ከተጠቀሙት አላህ ያድርገን እና ቴምር ለማፍጠሪያ በጣም ወሳኝ ነገር ነው። እንዲሁም ደግሞ እንደ አጋጣሚ ሆኖ ሊነጋብን ቢል ምግብ ለመብላት ጊዜ ባይኖረን 5 ቴምር ወይም 7 ቴምር በልተን ውሃ ብንጠጣ ወላሂ አይርበንም፣ ውሃ ራሱ አይጠማንም። ሱብሃንአላህ ጀርቡት፣ በጣም ምርጥ ነው። 5 ወይም 7 ወይም 3 ቴምር እንደዛ አድርጋችሁ ብትጀርቡት ወላሂ በጣም ምርጥ ነው። ማሻአላህ አይርባችሁም፣ ውሃም አይጠማችሁም። በጣም ምርጥ ነው። ሊነጋባችሁ ካለ እንዲሁም ከሱሁር በኋላ ራሱ አዘውትራችሁ እንደ 3 4 5 6 ብትበሉ ማነው 7 እንደዛ ብትበሉ በጣም ምርጥ ነው። ወላሂ በጣም ምርጥ ነው። ቴምር ወሳኝ ነገር ነው።
እና ቴምር ማለት እንግዲህ በተለይ በተለይ አጅዋ በሌላም ጊዜ ቢሆን 7 ፍሬ ጧት ጧት በባዶ ሆድ ቢበላ ለመድኃኒትነት ያገለግላል ማለት ነው። እና የቴምር ጥቅሙ በጣም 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 ብዙ ነገር ነው። ወላሂ ሱብሃንአላህ። አላህ እንግዲህ እንደዚህ አድርጎ ሰራው፣ ከዛም ደግሞ ጣፋጭ አደረገው እና በጣም የቴምር ነገር በጣም ብዙ ነገር ቢወራ አያልቅም። እና ይህንን ይመስላል ኢንሻአላህ። እንግዲህ ዛሬ ይዤላችሁ የመጣሁት ያው ለመቅረጽ በደንብ አልተመቸኝም፣ ምክንያቱም ዛፍ ላይ ነኝ። ዛፍ ላይ ሆኜ ነው እየቀረጽኩ ያለሁት። እና እንግዲህ ኢንሻአላህ ቀጣይ ደርሶ ደግሞ ስንለቅም አሳያችኋለሁ ማለት ነው እንዴት እንደሆነ ኢንሻአላህ ቀጣይ እናያለን። ለዛሬ ይህን ያክል ካሳየኋችሁ እንግዲህ ሱብሃንአላህ ያው በጣም ነው የሚገርመው። መጀመሪያ ክፍል አንድን አይታችሁት ከሆነ በጣም ነበር የገረመኝ ወላሂ ላዚም። ልክ እንደ ሰው ልጅ ወንድና ሴት ተብሎ ወንዱ ከሌለ መውለድና መስራት እንደማይችል በደንብ አይተናል። አሁን ደግሞ እንግዲህ ያ ወንዱ እዚህ ውስጥ ገብቶ ወንዱም ያ የለም በኗል፣ ስራውን ጨርሶ ሂዷል ማለት ነው። ይሄ እንግዲህ ተወለደ ሀላስ አፈራ ፍሬ ሰጠ ማለት ነው። ከአሁን በኋላ እንደዚህ ያው መቀነስ ብቻ ነው። ቀንሰ ነው ትንሽ ከአንድ ወር በኋላ ፍሬ ይሰጣል። ይኸው እንግዲህ አሁን የቀነስኩት ይኸው ቀነስኩት እና አሁን ያው ስራዬ ይሄን ነው፣ እየቀነስኩ ነው። ይሄ ሁሉም እንዳለ ይቀነሳል ኢንሻአላህ። እና ክፍል አንድን ቻናላችን ላይ ገብታችሁ እዩት። ክፍል ሁለት እንግዲህ ይህንን ይመስላል። ወላሂ በጣም ነው የሚገርመው የቴምር ነገር እና ቀጣይም ክፍል ሶስትን ይዤላችሁ እመጣለሁ ኢንሻአላህ። Share share አድርጉልን ቻናላችንን፣ like like ም አድርጉ ቢኢዝኒላህ። አላህ እንግዲህ ረመዳን ጾሞ ከሚጠቀሙት አላህ አድርገን መጨረሻችንን አላህ ያሳምረው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።